4 ወር ትግል ነበረብኝ ላለመስራት። ሰዎች ምን ያህል ክፉ እንደሆኑ ዛሬ ነግራችኋለሁ። ኢትዮጵያ ውስጥ በነበረኝ ቆይታ ላይ ብዙ ያሳለፍኩ ሴት ነኝ። ብዙ አይቻለሁ። ትንሽ የሚከብደኝ part አለኝ ዛሬ ምነግራችሁ። ስለዚህ ብናደድ ባለቅስም ይቅርታ አድርጉልኝ። አንድ ነገር አውቃለሁ፣ ያልገደለኝ ሁሉ ነገር አጠንክሮኝ እንደሚያልፍ። ስለ ሁሉም እግዚአብሔር ፈራጅ ነው። የጽድቅ ፈራጅ እግዚአብሔር አለ። ይገርማችኋል፣ ማሳጅ በጣም ያስፈልገኛል። ከሆስፒታል ከወጣው ጀምሮ በዚህና በዚህ ብዙ shot ወስድ ነበርና አንገቴ እንትን ብሎኛል፣ ክብድ ብሎኛል። ወገኖቼ፣ ኢትዮጵያ ውስጥ በነበርኩበት ጊዜ ያረፍኩበት ሆቴል ጥራር ሆቴል ይባላል። በመጀመሪያ ያረፍኩበት ሆቴል እና አንድን ሰው ለሕግ ማቅረብ እፈልጋለሁ። ጥራር ሆቴል ውስጥ ባረፍኩበት ጊዜ እሁድ እሁድ የቤቱ ባለቤት ከጓደኞቹ ጋር ሆነው bottle ያወርዳሉ። Bottle ይወረዳል፣ ይጠጣል። Normally ከሰኞ እስከ ቅዳሜ ጭር ያለ ቤት ነው። አንድም ሰው ሄዶ coffee ጠጥቶ አያውቅም። You know፣ ይሄ እሁድ እሁድ bottle የሚወርድበት ምክንያት እነዚህ ባለሀብቶች መጥተው ሰውየውን support ለማድረግ ነው። ጥራር ሆቴል ላይ 2 ወር ተቀምጫለሁ እና normally ምግባቸው አይጣፍጥም። የሆነ ጊዜ ልክ የሄድኩ ጊዜ በቃ ሽሮ ነበር የምፈልገው፣ ሽሮ በጎመን ምናምን ነገር ነበር የምፈልገው እና የሆነ ጊዜ ሽሮ አዝዤ ሁለት ካስ ሁለት አይነት ሽሮ አለ፣ ተጋቢኖ እና ፈሰስ ያለ። ተጋቢኖ ምን እንደሆነ አላወቅኩም። ስለዚህ ተጋቢኖ አልኩት። ተጋግሮ መጣ ሽሮ፣ አይጣፍጥም። ሳልበላው መለስኩት። አንዳንድ ጊዜ ሲደብረኝ room ኤ ሆኜ coffee አዛለው። አንዳንድ ጊዜ፣ ጌታ ሆይ አግዘኝ፣ አግዘኝ መንፈስ ቅዱስ። So አንዳንድ ጊዜ ሲያምረኝ coffee፣ ሻይ፣ ቡና ምናምን አዛለሁ። አንድ ቀን፣ ይሄ exactly ከ4 ወር በፊት ነው። Exactly 4 ወር በፊት፣ ከ4 ወር በፊት እንቅልፍ እምቢ አለኝ። እንቅልፍ እምቢ አለኝና ወደ ከምሽቱ 2 ሰዓት አካባቢ ፒጃማ ለብሼ እስኪ downstairs ምን እንዳለ ልይ ምናምን ብዬ downstairs ስወርድ ቤቱ ሙሉ ነው፣ full house። አብዛኞቹ ባለሀብቶች ናቸው፣ የሚታወቁ፣ ኢትዮጵያ ውስጥ የሚታወቁ ባለሀብቶች ናቸው። ባለሀብቶች ስልሽ ሬስቶራንትና ሱፐርማርኬት ያለው ሰዎች ምናምን አይደሉም። ከዛ ያለፈ multi millionaire ኦች ናቸው። ምንም አልመሰለኝም። ቁጭ አልኩና አንድ ሻይ አዘዝኩ። ጠጋ ብዬ መንገዴ ነው፣ ፒጃማ ስለለበስኩ ምናምን መንቀላቀልም ስለማልፈልግ፣ ከሰው ጋር መነጋገር ስለማልፈልግ ጠጋ ብዬ ሻይ አዘዝኩ። ከ5 ደቂቃ በኋላ ውስኪ መጣልኝ። ውስኪና ብርጭቆና ውስኪ አመጣልኝ ባለ waitress ኡ። ከዛ ምንድን ነው፣ የምን ውስኪ ነው? ውስኪ አልወድም፣ አልጠጣም፣ ውስኪ አልጠጣም፣ ምንድን ነው ምናምን ብዬ ስለው ተጋብዘሽ ነው እና ከነሱ ውስጥ አንደኛው ጋብዞሽ ነው እና please ጠጭለት አለኝ። Okay፣ ቅዳና እዛ ጋር አስቀምጠው አልኩት። ቀድቶ እዛ ጋር አስቀመጠው። ከ10 ደቂቃ በኋላ the whole bottle መጣልኝ። Black ምንድን ነው፣ black ውስኪ ነው የሚባለው። The whole bottle ወደ 100,000 ብር አመጣልኝ። ከዛ I was like ምንድን ነው ይሄ ስለው ይሄም ከተመሳሳዩ ሰውዬ የመጣልሽ ነው አለኝ። አዎ ግን እኮ bottle is a lot፣ ያውም ውስኪ the whole bottle it's a lot ምናምን ብዬ ስለው ሰውየው መጣ። ሱፍ ለብሷል። ጠይም ቀጠን ያለ ነው። ማንነቱን ከዚህ በፊት ሰምቼውም አይቼውም አላቅም። እውነት ለመናገር እሱ ፊት ለፊት እህል መብላት የማይቻልበት አይነት መልክ ነው ያለው። አስቀያሚ፣ ከይቅርታ ጋር አስቀያሚ አይባልም። እና ጉራግኛ ካልጨፈርሽ አስይዣለሁ ገንዘብ አለኝ። Black Label is 10,000 ብር፣ I don't know፣ ሊሆን ይችላል። ለእኔ ያስያዘው 100,000 ብር አለ። እሷ ጉራግኛ ከጨፈረች የወረደውን bottle እንግዲህ እናንተ cover ታረጋላችሁ፣ ካልጨፈረች እኔ cover አድርጋለሁ ተብሎ ነው ወሬው። ከዛ ልጁ ጉራጌ ይሁን ምንም አላልቅም የሆነ ነገር ይልና ይላል። ከዛ አስነሳኝ፣ like literally physically እንደዚህ እንደዚህ አስነሳኝ። ይኸውልሽ አለኝ፣ መጨፈር አለብሽ፣ ካልጨፈርሽ ይህን ሁሉ bottle የምከፍለው እኔ ነኝና ባክሽን ጨፍሪልኝ አለኝ። እኔ አልኩት ጉራግኛ አልችልም መጨፈር እና የመጨፈርንም mood የለኝ ምናምን ነገር። ከዛ ሰው ምናምን ጨፍሪ ጨፍሪ ምናምን። እንደማይለቁኝ ሳቅ እሺ ብዬ እጥፍ ልል ስል ተመልሼ ተያዝኩ። ወንበር መጣ፣ እመካከላቸው አስቀመጡኝ። እመካከላቸው። ከዛ ስምሽ ማን ነው አለኝ አንዱ። ሲሲ እባላለሁ። ሲሲ ትባያለሽ? አዎ። ከየት ነው የመጣሽው? ከዲትሮይት። ከዲትሮይት ነው የመጣሽው? አሃ okay። ለስንት ጊዜ ነው የምትቆዪው? ጠቅልዬ ነው የመጣሁት። ተይ እንጂ። አዎ። ምን አይነት ሀሳብ አለሽ? ምን ለመስራት ትፈልጊያለሽ? እኛም አንዳንድ ነገር ልናግዝሽ እንችላለን። እንደዚህ እንደዚህ ወሬ ተጀመረ። ከዛ በፒጃማ ስለነበር አላደረኩም ምናምን ተሳቀቅኩኝ። ስለዚህ ይቅርታ አድርጉልኝ፣ አንድ ጊዜ ልብሴን መቀየር እፈልጋለሁ ብዬ እላይ ወጣሁ። እላይ ከመውጣቴ በፊት ምን ይለኛል bottle ያወረደልኝ ሰውዬ፣ ስሙ የዛን ጊዜ ነገረኝ፣ ምን እንደሆነ አላቅም። ቃል አብ ይባላል። ምናልባት ልታውቁት ትችሉ ይሆናል ኢትዮጵያ ውስጥ። ስለዚህ photography ኖሮኛል ብዬ ገምታለሁ። Let's see። ይሄ ነው ቃል አብ የሚባለው። ያደረገውን ዛሬ ለዓለም ነው የምናገረው። ቀላል አድርገኸኛል። ቀላል ሴት መስያለሁ፣ መስያለሁ። No means no። ልክ ወደ ላይ ወደ ክፍሌ ለመሄዴ ስል ምን ይለኛል? ዘንጭ እሺ፣ ይዤሽ እወጣለሁ፣ ዛሬ ይዤሽ እወጣለሁ አለኝ። እየሰሙ ነው፣ ህዝቡ እየሰማ ነው። በአጠቃላይ ወደ 15 ይሆናሉ ባለሀብታዎቹ ይተዋወቃሉ። እነሱ almost like they're like brothers, they're like brothers። Okay ነው አልኩ። እኔ ደግሞ የዛን ጊዜ ገና መምጣቴ ነው፣ ብዙም ወጥቼም አላየሁም ምናምን። Okay ብዬ ቋ ብዬ መጣ። አሪፍ ልብስ ቀሚሴን ለብሼ፣ top ኤን ለብሼ፣ ወርቆቼን አድርጌ፣ ፀጉሬ ተሰርቷል፣ ታኮዬን አድርጌ ቋ ብዬ ስመጣ they went አሉ። ከዛ ቦታ የነበረኝ ቦታ ላይ ሄድኩና ተቀመጥኩኝ። ከዛ ምን አልኩት ለ waitress ኡ፣ እኔ ውስኪ አልጠጣም፣ ውስኪ ስለማልጠጣ የራሴን bottle ራሴ እችላለሁ፣ ማሊቡ rum ይዘህልኝ ና አልኩት።
አረ አለኝ ከጎን ያለው፣ አረ ማሌቡ rum እኮ ወደ 8 6 8 7 ሺህ ብር ነው ምናምን ቅብርጥሶ አለኝ። ይሁና፣ እንኳን እሱ ይሄን አንተ ያዘዝከውን በሙሉ እኔ እችላለሁ። ገንዘብ ያለኝ ሴት ነኝ። I'm also multi millionaire አልኩት። የዛን ጊዜ atmosphere ኡ ተቀየረ። ኦ፣ እንደዛ አይነት chick አይተን አናቅም አለ አንዱ። የራሷን bottle ራሷ የምትችል፣ የሰው የማትፈልግ፣ አረ ቺስ በጣም ደስ የምትል chick ናት። አቦ በእናቱ ቀላቅለህ በደንብ አስደስታት፣ ፈለገችው ትጠጣ ምናምን ማለት ጀመሩ። ቃል አብ እንደዚህ ይዞኛል። እንደዚህ በጆሮ ይመጣና በጣም ታምሪያለሽ፣ በጣም ቆንጆ ነሽ፣ በጣም ወደድኩሽ አለኝ። እሺ እግዜር ይስጥልኝ አመሰግናለሁ፣ እግዜር ይስጥልኝ አመሰግናለሁ። ምን ትይዋለሽ? አልፈልግም እንኳን አትበለኝ አትዩም። Okay, we just having fun። ከዛ በቃለ አብና በአንድ ሰው በአንድ በሌላ ባለሀብት እንደ ድንገት ይሄ ኃይለኛ የሆነ ቃል ምልልስ ይጀመራል። አንተ አይደለም የምትወስዳት፣ እኔ ነኝ፣ እኔ ነኝ የምወስዳት፣ አንተ አይደለህም። ያኛው ሰውዬ ስሙ ወንዶሰን ይባላል። ወንድዬ ነው የሚሉት። ጅብ ነው የሚያክለው። ጅብ ቁልል ደስ ይላል። መልኩ ግን ከዚህኛው ከቃላብ ደስ የሚል መልክ አለው። ሁሉም ባለትዳሮች ናቸው። አንድ ያለ ባለትዳር ያልሆነ single ከዛ ውስጥ እኔ ብቻ ነኝ። ማንም አልነበረም። So ቃላብ ቀስ ብሎ የቀለበቱን ያወልቃል። አይቼዋለሁ እኮ፣ ቀለበቱ እኮ አርጎ አይቼዋለሁ። ቀስ ብሎ ቀለበቱን ያወጣና ኪሱ ሲከታል ምንም አልመሰለኝም። ዝም አልኩኝ። ትንሽ ቆየ። እስከ 10 o'clock ድረስ ስንጠጣ አመሸን። ከዛ በኋላ የት ልውሰድሽ አለኝ። እኔ ደግሞ የዛን እሁድ ነው፣ ኢትዮጵያ ውስጥ አዲስ አበባ ውስጥ በእሁድ ምድር የት እንደሚወጣ አላቅም። ስለዚህ እኔ አላቅም፣ የት መሄድ እንዳለብኝ አላቅም። መዝናናት እፈልጋለሁ በእርግጥ ግን አላቅም የት መሄድ እንዳለብኝ ስል ሸራተን እንሂድ አለኝ። እሺ አልኩኝ። ተነሳው። ቁልፍ ሰጠኝ፣ የመኪናውን ቁልፍ። ትንሽ ስለሰከርኩ ሞቅ ስላለኝ መንዳት አልችልም፣ ትነጅልኛለሽ? That's okay፣ እነዳለሁ። GPS አስገባው። ጠቅልዬ የት አደርሰዋለሁ? ሸራተን። አሁን የማሳያችሁ ቪዲዮ አለኝ። ኢየሱስ ጌታ ነው። አይ ቃለ አብ፣ በዚህ የምትታለፍ መስሎ ነበረ። ይኸውላችሁ ይሄ ሸራተን ልክ አቁሜ ነው፣ አቁሜ ነው። ብቀሰቅሰው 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 ሊነሳ ነው። ደበን ብሎ እንቅልፍ ተኝቷል። ቃላብ፣ ቃላብ፣ ኧረ ተነሳ ተነሳ፣ ሊነሳ ነው። ይኸው እኔ ደግሞ ምን እላለሁ? ጠጥቷል። ለ evidence፣ 'cause I didn't trust him። ከዚህ በኋላ ምን አደርጋለሁ መሰላችሁ? ይቅርታ አድርጉልኝ። ምን አደርጋለሁ መሰላችሁ? Why did you go? 'Cause I just wanted to have fun. You know? Anyway, ግጥም ብሎ የተኛው። ከዛ ምን አሰብኩኝ? መኪና ውስጥ ጥየው መሄድ አልችልም፣ እንቅልፍ ተኝቷል። ስለዚህ ይህን ሰውዬ ምን ማድረግ አለብኝ አልኩና እንደምንም ብዬ ከመኪና ወጣሁና በሩን ከፍቼ እንደዚህ ምናምን እንደዚህ እጁን አስቀመጥኩና ትከሻይ ላይ። ከዛ ነቃልኝ፣ ነቃ። ከዛ ኦ ደረስን እንዴ ምናምን ነገር አለኝ። አዎ ደረስን አልኩት። ከዛ room ላስይዝህ፣ room ላስይዝህና እኔ ልሂድ፣ ደክሞሃል፣ ደግሞ ጠጥተሃል አልኩት። ቃል አብ ይባላል ባህሩ። ምን ቢለኝ ጥሩ ነው?
መልካም፣ room በራሴ ገንዘብ እከፍላለሁ፣ አስገብኝና ሂጂ አለኝ። ነው? አዎ፣ እሺ፣ ችግር የለም። ደግ መሆኔ ነው፣ መልካም መሆኔ ነው። So room ስንይዝ ሁለት አይነት ምርጫ ተሰጠን። እሁድ እሁድ last minute ስለሆነ የ10,000 ብር room እና የ20,000 ብር room ነው ያለው። ስለዚህ የ10,000 ብር ስላት ሰውየው ምን ይላል? አይ፣ የ20,000 ብር አርጊልን፣ suite ነው የምፈልገው፣ በቃ ሁሉ ነገር ያለው የ20,000 ብር አርጊልን አላት። Okay፣ ካርድ ሰጣት፣ ከፈለ። ከዛ ቁልፍ ሰጠችኝ። አሁን የኔ ሀሳብ ይዤ ወጥቼ አስተኝቼው እመለሳለሁ ነው። Ride ጠርቼ ወደ room እሄዳለሁ፣ ወደ ጥራር ሆቴል እሄዳለሁ ነው። አሁን ያንን ቁልፍ ተቀብዬ ሊፍት ውስጥ ገባሁ፣ room ውስጥ አስገባሁት። ከዛ አንድ ጊዜ አለኝና ሽንት ቤት ገባ። የዛን ጊዜ ልክ ሽንት ቤት ሲገባ ፈራሁ። ምን ባደርግ ጥሩ ነው? ቪዲዮን on አረኩት። ቪዲዮን on አደረኩትና አስቀመጥኩት። ለማንኛውም ገና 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 አጋልጣችኋለሁ። ከዛ on አድርጌ አስቀመጥኩት። ልክ ሲወጣ he's naked፣ ራቆቱን ነው አልኩት። እኔ አንተዋወቅም። ምን አይነት በሽታ ይኖርብህ፣ ምን አይነት በሽታ እንዳለብኝ አላቅም። እኔ ለዚህ አይደለም የመጣሁት፣ ለመዝናናት ነበረ። አሁን ግን ጠጥተሃል፣ ጥሩም ስሜት አይሰማህምና አንተ ተኛ፣ እኔ ወደ ቤቴ ልሂድ ብዬ ልክ ልሄድ ስል ጋማ አለኝ። ጋማ እንዴ፣ ትልቅ ሰው አይደለህም እንዴ? ምን እንደምታደርጉ እኔ አልፈልግም። I don't wanna do no sex፣ አልፈልግም። በቃ no፣ ከአንቺ ጋር ዛሬ ካልተኛው ሞቼ እገኛለሁ፣ ሞቼ እገኛለሁ። በዚህ በል በዚህ ብለው፣ ኧረ ተው ብለው፣ በዚህ ብለው ሊተወኝ አልቻለም ነው የምላችሁ፣ አልቻለም። ከዛ aggressive ራሱ መሆን ጀመረ። Option ሳልፈልግ ያደረኩትን አውቃለሁ። ከዛ በኋላ happen ካደረገ በኋላ ያ ነገር ተነሳ። ስልክ ተደውሎለት ሚስቱ ደውላለት የት ነህ ስትለው መጣሁ ብሏት ሄደ። እኔ እዛ ተኝቼ አሁን የራቁቱንና የምናምኑን ባሳያችሁ YouTube ይዘጋብኛል። But I have an evidence። በጣም ጠንቃቃ ሴት ነኝ። በእውነት ነው የምናገራችሁ። ይሄ ነገር እንደሚያዋርደው አውቃለሁ። ኢትዮጵያ ከመውጣቴም በፊት ነግሬው ነበረ፣ ነግሬው ነበረ። ምንድን ነው የነገርሽው ብትሉኝ፣ ይሄ ነገር happen ካደረገ በኋላ ከ4 ሳምንት በኋላ ስመረመር I was pregnant, I was pregnant። ከዛ text አረኩለት፣ ታስታውሳለህ? ምክንያቱም ለአንድ ወር ምንም አይነት connection አልነበረንም። ለምን ወደ ህግ ጋር አልሄድሽም ብትሉኝ I was very disappointed። በጣም disappointed ሆኛለሁ። አላረገም፣ ኮንዶም አላረገም። በጣም disappointed ሆኜ ነበረ። ምክንያቱም ኢትዮጵያ የነበረኝ expectation በጣም ልዩ ስለነበረ I was happy፣ በቃ I just wanna go to my country። በገዛ ኢትዮጵያዊ ወንድሜ no እያልኩት ሲያደርግ በ4 ሳምንቱ እርጉዝ መሆኔን ሳቅ ደውዬ ነገርኩት። I'm pregnant ነኝ፣ positive የሆነ pregnancy አለኝ። ስለዚህ I want you to take responsibility፣ ካልሆነ ህግ ጋር እወስድሃለሁ አልኩት። ሄድኩኝ፣ ጠበቃ አናገርኩ። ጠበቃው ደግሞ በጣም እልም ያለ እሳት የበላ አንድ የመንግስት ደህንነት አስተዋወቀኝ። ከዛ ያለውን ሁኔታ ለዚህ ሰው አስቀምጬ እንደዚህ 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 ተፈጠረ ብዬ አልኩት። ቪዲዮቹን አሳየኋቸው። ከዛ ምን አለኝ? እውነቱን ለመናገር አለኝ፣ እስር ለማሰር መደወልና ለመታሰር exactly የሃ ነገር happen ሲያደርግ ነበረ መደወል የሚገባሽ ለማሰር። ምክንያቱም የዛን ጊዜ እጅ ከፍንጅ እንለዋለን አለኝ። ልጅ አለው ወይ? ሰውየው በየሄደበት ነው የሚወልደው። በየሄደበት ወደ ሶስት ነው አራት ልጅ አለው። ምን አለኝ? ይሄ ጠበቃዬ ማን ነው ደህንነቱ፣ so ፕላን እናውጣ፣ ፕላን እናውጣና እንያዘው አለኝ። አንዳንድ ፕላን አወጣልኝ። ያንን ከማድረጌ በፊት ቃልአብ ይደውልና እኔ አለኝ ባለትዳር ነኝ፣ የልጆች አባት ነኝ። በወር 4.5 ሚሊዮን የኢትዮጵያ ብር አስገባለሁ ባንኬ ውስጥ። የየትኛውንም ገንዘብ ብትፈልጊ ልሰጥሽ የምችል ሴት ነኝ። ገንዘብ ትፈልጊያለሽ ወይ? No responsibility፣ ልጅ አላ። So ይሄንን ነገር ዝም እንድትለው አልፈልግም አልኩት። አ አለኝ። ይሄ ልጅ ቢወለድ ላንቺም ለእኔም አደጋ አለው። ስለዚህ ብትጠነቀቂ ይሻልሻል ብሎ በማስጠንቀቂያ አቆመኝ። ከኢትዮጵያ የወጣሁበት አንደኛ ምክንያቴ እሱ ነው። ምክንያቱም በጣም አመመኝና ሆስፒታል ገባሁ። 100% miscarriage ብለው ነገሩኝ። Miscarriage ወረቀቴ ተሰጥቶኛል። አይ ሻንጣ ውስጥ ነው ያለው። I can still prove it። የዚህ ሰውዬ ግን ስራ በዝምታና ያለምንም ሳይባል እንዲታለፍልኝ አልፈልግም። በዚህ አጋጣሚ በጣም ወጣት ሴት ሚስት ነችው አውቃለሁ። ከሷም ውጪ ሌላ ሴት እንደሚያጫውት አውቃለሁ። ምክንያቱም ስለነገረኝ። ኦ ሚስት ባለቤት ናት፣ የልጆች እናት ስለው፣ ኦ no፣ አይ አይደለችም፣ እቺ አይደለችም፣ እችኛዋ ናት ነው ያለኝ። So ሰውየው ያለ ሴት አያድርም። የሆነ ጊዜ ባለ ማን ነው ደህንነቱ እንደዚህ አድርጌ ያለኝ፣ የሚሄደው ሻራተን ስካይላይት ምናምን ነው። So ሻራተን ቅጠሪው አለኝ። እኛ እንጠብቅሻለን፣ ቅጠሪው፣ room number ሽን ንገሪው፣ መጥቶ ልብስ ሲያወልቅ ደውይልን፣ እጅ ከፍንጅ አድርገን እንይዘዋለን አለኝ። ብቻ ምን እንደሆነ አላቅም። የሰውየውን background ካጠና በኋላ ይሄ ደህንነቱ ሸርተት ሸርተት ሸርተት፣ ይሄንን ለማድረግ 200,000 ብር መክፈል አለብሽ፣ ይሄን እንደዚህ እንድናግዝሽ እንደዚህ እንደዚህ ማለት ጀመረ። ጥዬ መጣሁ። እግዚአብሔር በሚያውቀው ጥዬ መጣሁ። ይሄ ሰውዬ የማስፈራሪያ ቃላቶችን ጽፎልኛል፣ አስፈራርቶኛል። ይሄ ልጅ ቢወለድ እኮ ነው ያለው። ይሄ ልጅ ቢወለድ ላንቺም ለኔም ጥሩ ስለማይሆን ብትጠነቀቂ ምን ይሻልሻል? ይሻልሻል። ደግሞ አንድ የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? እንደ ነገ ልበር እንደ ዛሬ ቦሌ መንገድ ላይ እኔ ወደ ግራ ስታጠፍ እሱ ወደ ቀኝ ሲታጠፍ አየሁት። እኔ አየሁት፣ እሱ አላየኝም። ቢያየኝ ኖሮ ይከተለኝ ነበረ። ይሄ ወደ ኋላ የማይል ጨካኝ ምን ከመሄዴ በፊት እንደዚሁ አንድ ጊዜ የደወልኩለት ጊዜ የት ነሽ አለኝ። ከዛ ሸራተን ነኝ ና አልኩት። ሸራተን ነሽ አለኝ። አዎ፣ ምክንያቱም ደውዬ ነግሬዋለሁ። እንዴት እንደዚህ ታደርጋለህ? እኔ ከውጭ የመጣው ትልቅ ልጅ ነኝ። እንዴት ታደርጋለህ እንደዚህ አይነት? No እኮ ማለት እኮ አልፈልግም እኮ ማለት እኮ አልፈልግም ነው። ለሴት ልጅ እኮ በጣም ከባድ ነገር ነው እንደዚህ ያደረግከው። ለምን መጥፎ ነገር እኔ ላይ መስራት ፈለክ? Why do you want to hurt me like that? You know, ፈቃድ እኮ ያስፈልጋል ከአንድ ሰው ጋር ለመተኛት።
ያለ ፈቃድሽ እኮ የምትተኝ ወንድ እኮ እንዴት እንደሚያስጠላ፣ በተለይ ለሴት ልጅ፣ ለሴት ልጅ እኮ በጣም ኃይለኛ ቅጣት ነው። የአይምሮ ቅጣት ነው። እግዚአብሔር ምስክሬ ነው ምላችሁ። ኢትዮጵያ ውስጥ ያሉት ገንዘብ ያላቸው ባለትዳሮች ሁሉ ጨምላቆች ናቸው። I have seen them እንዳሉ። ደህና የሚባል ወንድ የለም ኢትዮጵያ ውስጥ። በተለይ አንድ ኮርኪ ካለችው፣ እንደዛ አይነት ኮርኪ ጸዳ ያለ ልብስ ይዝና በየሆቴሉና በየሬስቶራንቱ ሴት ሲፈልግ ነው የሚውለው። ሴቶቹም ልክ እንደዛው፣ ልክ እንደዛው ከ12 ሰዓት፣ ከምሽቱ 12 ሰዓት በኋላ ቤታቸው የሉ። እንደዚህ ሲፈልጉ ነው የሚያድሩት። ሁለት ጊዜ ስካይላይት ውስጥ አንድ ልጅን አየኋት። ጸድታ ትመጣለች። የምትቀመጥበት አንድ part አላት። ቢራ ትይዛለች። ከዛ በኋላ ማን መጣ ማን መጣ ነው። በሶስተኛው ቀን እኛ በጣም የምንወደው ፒዛ ነበረን። እኔና ጓደኛዬ በጣም የምንወደው ፒዛ ስለነበረን እዛ ሄደን ያንን ፒዛ እንበላለን። እና ሶስተኛ ጊዜ ስናገኛት አፍራ ወጣች። አፍራ ወጣች ከስካይላይት። ከዛ ወጣሁና አትፈሪ፣ አይዞሽ፣ የፈለግሽውን ነገር ማድረግ መብትሽ ነው። እኛ judgment የለንም። ህይወትሽን የምታውቂው አንቺ ነሽ እና ራስሽን ግን እየተጠነቀቅሽ ብቻሽን ስለሆንሽ ብዬ አልኳት። አቅፋ ነው የሳመችኝ። አቅፋ። የግድ ሆኖብኝ እኮ ነው ሲስዬ፣ ስራ ስላጣሁ የምናምን ምሩቅ ነኝ፣ የኮሜርስ ምሩቅ ነኝ አለችኝ። ሰው እውነቱን ለመናገር ከማይፈልገው፣ ሴት ልጅ ከማትፈልገው ወንድ ጋር መተኛት ለሷ፣ በኢየሱስ ስም። እኔ እኮ ራሴን በጣም እኮ የጎዳሁት እስከ ዛሬ ድረስ። ትላንትና አልተኛውም። እውነቱን ልንገራችሁ፣ ትላንትና ለምን አልተኛሽም ብትሉኝ እቃዥ ነበረ። እስካሁን ሰዓት ድረስ የቅዠት ኑሮ እንድኖር ያደረገኝ እኮ በዛ በቶሮንቶ የተደፈርኩት ነገር ነው። እስካሁን ሰዓት ድረስ እኮ ቁስል አለብኝ። ማን ነው አይዞሽ ያለኝ? የገዛ የልጆቼ አባት እኮ አውቃ ነው እኮ ብለዋል። ታምኑኛላችሁ? ይሄ እኮ ለሴት ልጅ በጣም ከባድ ነገር ነው። አንድ ሰው እኮ አይዞሽ የሚል በዚህ አይነት ሁኔታ ላይ ካጣ፣ እኔ አለማበዴ አንድ ነገር ነው። አለማበዴ አንድ ነገር ነው። 11 ጊዜ እኮ ነው የሞከርኩት ራሴን ለማጥፋት። ታምኑኛላችሁ እንዴት ከባድ እንደሆነ? እዚህ ጋር እኮ ያለው scar፣ ወንድ ልጅ ለምሳሌ ወንድ ልጅ እቀርብና hi ብሎ እንደዚህ ሲነካኝ ነው ምለው። ለምን ነካኝ? It's hard. I took all the necessary therapy. Therapy መውሰድ ያለብኝን ሁሉ ወስጃለሁ። ሁሉ ወስጃለሁ። ሁሉም አላሻለኝም። ጸጥ ብሎ ነው ገንዘብ የተቀበሉት። ውሸታቸውን ነው። There is no therapy that can fix this. And let alone another things happen again. ኢትዮጵያ ውስጥ በገዛ የወንድሜ የኢትዮጵያ ልጅ። ብዙ ስጨነቅ rock rock አረጋለሁ። እንደዚህ እንደዚህ ይዤ I was rocking for half an hour። ምክንያቱም ይሄ ልቤ ላይ ስለከበደ፣ ይሄ ልቤ ላይ ስለከበደ መናገር ነበረብኝ። ዛሬ መውጣት ነበረበት። ይሄ መረሳትም ካለበት I forget and forgive። በእውነት ነው ምላችሁ። የዚህ ልጅ ግን የቃል አብ ብልግና ግን ዓለም ማወቅ አለበት። በፊት ለፊት ይቅርታ መጠየቅ አለበት። እኔን ያደረገው ትክክል አይደለም። ልጁ ጽንሱ ባይወርዱስ ኖሮ፣ ልጁ ባይወርዱብኝ ኖሮስ ምን አባቴ ነበር መሆኑ እዚህ መጥቼ? ታምኑኛላችሁ? እሱ ከተኛኝ በኋላ I had STI። STI የሚባል ነገር ሰምታችሁ ታውቃላችሁ? STI ማለት sexual transmitted disease ማለት ነው። ይሄ HIV አይደለም፣ ግን ኢንፌክሽን እንደ ከወንድ ፈሳሽ ከሴት ፈሳሽ የሚፈጠር እንደዚህ አይነት ነገር ነግሬዋለሁ። Check አርግ ብየዋለሁ ራስህን። ምክንያቱም ሆስፒታል ሄጄ ጽንሴ እንደወረደ ሲነግሩኝ they checked me and they told me ከማንም ወንድ ጋር አልተኛውም ኢትዮጵያ ሄጄ፣ ከሱ ጋር ነው በግድ ያስተኛኝ። ስለዚህ ላገኝበት የምችልበት ይሄንን በሽታ ከሱ ነው፣ ከሌላ ውጭ አይደለም። የወላችሁ የኢትዮጵያ ልጅ ጭካኔው አጋልጠዋለሁ። ኢትዮጵያዬ ተባረኪልኝ። ኢትዮጵያዬ አጋልጠዋለሁ። አገር ኢትዮጵያዬ አጋልጩ እያለች ነው። አጋልጠዋለሁ። አሜሪካን ሀገር ብትሆን እግዚአብሔር ምስክሬ ነው፣ አንተን shoot አድርጌ እኔ ስታሰር ነበረ፣ እታሰር ነበር። I don't mind, but I would have shoot you። ልብህን ባልመታ እግርህን ግን እመታ ነበረ። ምክንያቱም በጣም ጎድተኸኛል። አዎ፣ እኔ በቃ አንቺ ነው ፈለግኩሽ። እኔ ሚስት አለችኝ፣ እሷን ሁሉ ጥዬ ነው በቃ ምናምን። እዚህ ጋር ከጥራር ሆቴል ጀርባ ነጩ ፎቅ እኮ የኔ ነው ቤት ምናምን ካፈለግሽ እዛ ጋርም ትገቢያለሽ። ውሸትክን ነው። አልፈልግም፣ አልፈልግም ነው ያልኩህ። አልፈልግም ነው ያልኩህ። የራሴ ገንዘብ አለኝ ነው ያልኩህ። የትም ሄጄ መኖር እችላለሁ ነው ያልኩህ። ያንተ ብልግና ግን ዓለም ማወቅ አለበት። ምናልባት እኮ በዚህ ሰዓት ስንቶቹን አስለቅሰሃል አንተ? ስንቶቹን ያስለቀስከው? ድንገት ይሄንን ሰው የማታውቁ ካላችሁ፣ አዲስ እየገባችሁ ያላችሁ ካላችሁ፣ please, I wanna show you his face. I wanna show you his face. This is him. ቃል አብ ማለት ይሄ ነው። ይሄ ነው ቃል አብ ማለት። ታውቁታላችሁ፣ ታውቁታላችሁ። ይሄንን ጥራር ሆቴል አይጠፋም። ጥራር ሆቴል ብትሄዱ ታገኙታላችሁ። የፈለገው ነገር ይመጣል እንጂ እኔ ላንተ ለፍርድ ሳላቆምህ አልቀርም። ታያለህ። ታውቂዋለሽ። ያ እነዚህ ገንዘብ ያላቸው በየቦታው ሄደው Black Label እና Rose Label እና Gold Label የሚያወርዱ ባለጌዎች በሙሉ በሙሉ በሴት በህፃናት ጭን ውስጥ የሚኖሩ ባለጌዎች ናቸው። መጋለጥ አለባቸው። መንግስት እነሱን ማወቅ አለበት። ስንት ህፃናት ተበድለዋል በዚህ አይነት ሁኔታ። እኔስ የውጭ ሀገር ዜጋ ስለሆንኩኝ አመለጥኩኝና ይሄንን ጉድ ማውጣት ቻልኩኝ። ኢትዮጵያ ውስጥ ያለች ምስኪን ድሃ ግን እንዴት አድርጋ ይሄንን ምስጢር ማውጣት ትችላለች? ይገሏታላ። እስከ መግደል ድረስ ወደኋላ የማይል ባለጌ ነው ይሄ። ያስገድላል። እኔ ኢትዮጵያ ከዚህ በኋላ መመለስ አይመስለኝም። እግዚአብሔር ምስክሬ ነው። ምክንያቱም በጣም ብዙ ጠላት አፍርቻለሁ ስለ እውነት ስል። እውነት ግን ትቆያለች እንጂ እውነትነቷ ሳትወጣ አትቀርም። አየህ ቃለ አብ፣ ነግሬህ ነበር። አንተም አስጠነቀከኝ ለህይወቴ፣ እኔም ነግሬህ ነበረ። ጠብቀኝ ብዬህ ነበር። ቀኑ ደረሰ። ዛሬ ነው ቀኑ። ሰማለህ አይደለም? ዛሬ ቀኑ ነው። No ማለት no ነው። አንበሳ ነኝ። ራሴን በጣም አደነኩት። ተጠራጠርኩና ቪዲዮ ቀረጽኩ። ራቆትን ስትወጣ I have it. I can show it if I want to. ሚስትህ እንዳትናደድ እንጂ፣ ልጆች እንዳይጸጸቱብህ እንጂ ማውጣት እችላለሁ። I don't know። እኔ በወር 4.5 ሚሊዮን የኢትዮጵያ ብር ነው ማስገባው ነው ያለኝ። እንግዲህ 4.5 ሚሊዮን የኢትዮጵያ ብር የሚያስገባ ከሆነ ካሳ መክፈል አለበት አይደለም? ካሳ ጠይቃለሁ፣ ካሳ ፈልጋለሁ። በጣም ባለጌ ሰው ነው። የሱ 18 መኪና እና 32 ፎቅ ለሲሲቲ ምንም 5 ሳንቲም የሚቀንሰው ወይ የሚጨምረው ምንም ነገር የለም። በእውነት አጋልጬ አሳፈርኩ። በጣም ብዙ ሰው እንደሚያየው አውቃለሁ። በእውነት እርግጠኛ ደግሞ እንድትሆንልኝ የምፈልገው ያን ጊዜ እጥራር ሆቴል ተሰብስበው የነበሩት ሰዎች ጋር በሙሉ ይሄ ቪዲዮ እንደሚላክ እወቅ፣ እንደሚላክ እወቅ። እንደውም በጣም እኮ የሚገርመው ምን እንዳሉኝ ታውቃላችሁ? ይዤሽ እወጣለሁ፣ ሸራተን አስጨፍርሻለሁ፣ ቅብርሶ ቅብርሶ ልብስ ቀይረሽ ነይ ብሎ ሲለኝ አንዱ ከነሱ መሃል አንዱ ጠጋ አለኝና እንዳታምኚው አለኝ። እንዳታምኚው፣ እንዳታምኚው። በስመ አብ፣ ስላላመንኩት እኮ ነው ቪዲዮ ቀረጽኩት። ቃልአብ ይላል ስሙ። ትክክለኛ ስሙ ግን አይመስለኝም። እርጉዝ ለመሆኔና እርግዝናዬ 100% እንደወረደ ላረጋግጥበት የምችልበት ብዙ መንገድ አለኝ። I have all the proofs. So you be careful. ቃልአብ፣ you be careful. የፈለገ ነገር ጊዜ ቢቆጭም የኢትዮጵያ መንግስት መተሽ ጉዳይሽን በፍርድ ቤት ተከራከሪ ካለኝ እመጣለሁ። አንድ ነገር ደግሞ ብሆን ካንተ እጅ የሚወጣ ማንም የለኝም። ያ የት ነሽ ብለህ ሸራተን ስልህ ያደረካትን ስለምታቅ ተጠራጠርክና ሸራተን ከሆንሽ room ኡን አሳይኝ አልከኝ። Room ኡን አሳይኝ። ሚስቱ ከ24 ዓመት በላይ አትበልጥም። 23 ወይ 24፣ ከዛ ላይ አትበልጥም። የሆነች ነገር ናት እቺ። ይሄ ኢትዮጵያ ውስጥ እንኳን you know human hair ጸጉራቸው የሚሰሩ፣ ሜካፕ የሚያረጉ፣ ጥፍራቸው የሚሰሩ አይነት ሴቶች አይደለችም። ይሄ ልጅ ቅፈር እንደዛ አይነት ሴት ናት። ለዚህ ነው የሚጫወትባት። ምክንያቱም እንደ ሚስትነት ልጆቹን እንድታሳድግለት ይፈልጋል። ከዛ ውጪ ግን sexually ከእሷ ጋር happy አይደለም። So he wants ሴቶች ይፈልጋል። ቆንጆ ቆንጆ ቀያይ ሴቶች፣ ያ እዚህ ጋር chest ኣቸው ምናምን ተለቅ ተለቅ ያሉ ሴቶች እንደዛ ነኝ አለኝ። ኦ በጣም ያምራል ጡትሽ አለኝ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሌላ የምታወራው ነገር አለ? ኢትዮጵያ የመሄዴ ሄጄ ይሄንን ነገር ከኔ እኔ እንጃ፣ እኔ አይኔ ብዙ አይቷል። በዚህ ዓለም ላይ አይኔ ብዙ አይቷል። ይሄንን ቪዲዮ በምቀርጽበት ሰዓት እርግጠኛ ነኝ ወንድሞቼም እናቴም ደስ ላይላቸው ይችላል፣ ሊናደዱ ይችላሉ። እናቴ ልጄ ተጠቃች ብላ፣ ወንድሞቼ ደግሞ ታናሽ እህቴ ተጠቃች ብለው ሊያዝኑ ሊናደዱ ይችላሉ። እንኳን እነሱ እኔ ራሴ አንጀቴ ቅጥል ብሏል። ልክ እሱን የሆነ ነገር እንደዚህ አድርጎ ሲጨርስ ወይ ትራስጌ መብራት አናቱ ላይ ሰብሬ መጮህ ነበረብኝ እላለሁ። አንዳንድ ጊዜ አፈርኩ፣ አፈርኩ። አገሬ ላይ እንደዛ ነገር አልጠበቅኩም ነበር። ጌታ ምስክር ነው ምላችሁ። ምን ማድረግ ነበረብኝ? ምን ማድረግ ነበረብኝ? እየጮኩ መውጣት ነበረብኝ? ሸራተን ላይ እንደዛ ቆንጆ ለብሼ ምን ማድረግ ነበረብኝ? ጌታ በእውነት እኔ I have no idea. I don't know what to do። ያን ሰዓት አላወቅኩም ምን ማድረግ እንዳለብኝ። በቃ እፍረቴን ይዤ ዝም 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 ነው ያልኩት ለራሴ ለራሴ። በነጋታው መነጽሩን ትቶ ስለነበረ መጣ ሆቴል ውስጥ። ቁልፍ ስላልነበረው አልገባም። So ከውጭ ነው ያየኝ። ከዛ የዛን ጊዜ ነገርኩት፣ እንደዚህ መስራት አልነበረብህም። ምናልባት አሁን አትከፍለው ይሆናል፣ ግን believe me አንድ ቀን መክፈልህ አይቀርም፣ ዋጋ ያስከፍልሃል። ምክንያቱም ብሞትበትስ፣ አንቆ ቢገለኝስ? ጠጥቶ እኮ ነበር ይሄ ሰው፣ ጠጥቶ እኮ ነበረ። የወረድ የዛን ጊዜ የ100,000 ብር ማለት 10 ባርል ወርዶ ነበር ማለት ነው። 10 ባርል ወርዶ 10ሩንም ጭጭ አድርገው ነው የወጡት። ሰው የማይታመንበት ኢትዮጵያ አገሬ ላይ፣ አገሬ ላይ፣ የገዛ አገሬ ላይ፣ የገዛ አገሬ ላይ፣ የተወለድኩበት አገር ላይ አንተ እንደዚህ ታደርገኛለህ? አልለቅህም። እግዚአብሔር ምስክሬ ነው፣ አልለቅህም። በሰማይም አለብህ። በሁለቱም ላይ ፍርድ አለብህ። አለቅህም። Yeah, እንደዚህ እንደዚህ እያለ እንደዚህ ደክሞኛል በጣም፣ ኦ እባክሽን አስተኝኝ፣ እባክሽን አስተኝኝ፣ ደክሞኛል። እሺ ብዬ አስገባሁት አስገባሁት። ኢትዮጵያ ውስጥ እንደዚህ አይነት ነገር ያጋጥመኛል ብዬ አስቤም አልሜም አላውቅም። ለአንድ ሴት ልጅ ተናግሬያለሁ። ይሄ ነገር happen ሲያደርግ ነው። እኔ ተሳስቻለሁ። እኔ ተሳስቻለሁ። መውሰድ አልነበረም። ልክ ከፍሎ ሲወጣ በቃ ውሰዱት፣ እላይ ውሰዱት ብዬ እኔ አክብሬው ነው፣ ስላከበርኩት ነው። ደግሞ ኢትዮጵያ ውስጥ ገና መሄዴ ስለሆነ ስለ ቢዝነስ ስለ አንዳንድ ነገር አማክረዋለሁ ብዬ ስላሰብኩ ስለነበረ ነው። እና ጥፋትም አለብኝ አውቃለሁ። በየዋህነትም ያደረግኩት ነገር አለኝ። ስለዚህ all judgment አታርጉኝ፣ judge አታርጉኝ በሁሉም ነገር ላይ። ግን at least አሁን በእናንተ ፊት ወጥቼ I have to tell you guys what happened። ይሄ ነገር happen አድርጎብኛል ብዬ መውጣት አለብኝ አይደለም? Guys, give me some likes, please. Come on, give me some like. በኢየሱስ ስም ሞቀኝ በቃ። በኢየሱስ ስም ጌታ ሆይ። It's not easy. It's not easy. ለአንድ ልጅ ስነግራት፣ በጣም ለምወዳት ጓደኛዬ፣ አንድ እህቴ በሏት፣ ለአንድ ጓደኛዬ ስነግራት እንደ ህፃን ልጅ ነው ያለቀስኩት። እንደ ህፃን ልጅ ማውራት አቅቶኝ እንደዚህ ሆኛለሁ ብያት። ይሄ this is not የእከሌን ስም ለማጥፋት ምናምን አይደለም። I have the videos. I showed you the videos. I have them here. This is what he did to me. እኔ የተበደልኩ ሴት ነኝ። እኔ የተበደልኩ ሴት ነኝ። እኔ ያዘንኩ ሴት ነኝ። በቃ ድምፄ መሰማት አለበት። አሁን ይሄን ነገር ዓለም እንዲሰማኝ እፈልጋለሁ። ይሄ ሰው ለፍርድ አቅርቡልኝ፣ አቅርቡልኝ፣ ለፍርድ አቅርቡልኝ። I don't know what to do. ድንገት ይሄንን የምታዩ ኢትዮጵያውያንና ኤርትራውያን በኢትዮጵያ ውስጥ ያላችሁ የህግ ጠበቃዎች ካላችሁ አማክሩኝ፣ አማክሩኝ please። ይሄ ሰው ለፍርድ እንዲቀርብልኝ እፈልጋለሁ። አቅርቡልኝ ባካችሁ፣ አቅርቡልኝ። ኢየሱስ ጌታ ነው። አልፈራም። በእውነት ከዚህ በኋላ ምንም ነገር አልፈራም። ቢገሉኝም አልፈራም። እውነቱ ይውጣ፣ እውነቱ ይውጣልኝ። በቃ ከልቤ ላይ ይውጣልኝ። በቃ ኢየሱስ ጌታ ነው። ያማል፣ ያማል። ይሄ በጣም በጣም ነው የሚያም። በራሴ ራሱ ሰው አጥፍቶ፣ ራሱ አጥፍቶ ከዚህ በኋላ ኢትዮጵያ እንዳላይሽ ይለኛል። በገዛ ሀገሬ ላይ፣ በገዛ ሀገሬ ላይ፣ ተወልጄ ባደግኩበት ሀገር ላይ። በጌታ በኢየሱስ ማነህ አንተ? 4.5 ሚሊዮን አይደለም፣ 4.95 ሚሊዮን በየወሩ ብታስገባ who cares? You are a criminal. You are a criminal. You are a criminal. በኢየሱስ ስም። ኡፍ፣ ኡፍ፣ ኡፍ። ይሄ ጥፋት ነው። ይቅርታ መጠየቅ መቻል አለብህ።
ለማንም አልተነፈስኩም። ይሄንን ለማንም ያወራሁት ነገር የለም። ስለዚህ ለህግ መቅረብ መቻል አለብህ ወንድማችን። You want to see this person? ባለጊዜ ስለሆነ፣ እውነት እኮ ነው። ባለጊዜ ባለጊዜ እንዳይመስልህ። ጊዜ ብትክብህ፣ ጊዜ ብትክብህ ላይ መልሳ ጊዜ ደግሞ ትጥልሃለች። ከዛ ወደ ላይ ከላይ ደግሞ ወደ ታች ስትወድቅ አወዳደቅህ ደግሞ አያምርም። ልኬልሃለሁ፣ watch it ብዬ፣ ጠብቀኝ ብዬ እስካሁን ድረስ አላየኸውም። ተኝተህ ሊሆን ይችላል። But ሰበር ዜና፣ but you have a ሰበር ዜና፣ breaking news tomorrow morning በኢትዮጵያ አቆጣጠር። You have a breaking news. You have a breaking news tomorrow morning, my friend. ስለ ሌላም ነገር አወራችኋለሁ ብዬ ነበረ። ጊዜን በጣም በላብኝ። ይሄ በጣም በላብኝ። ክርስቶስ አለ የሚበቀለው። ክርስቶስ አለ የሚበቀል። Vengeance is mine ይላል እግዚአብሔር። Vengeance ማለት የምበቀለው እኔ ነኝ ነው የሚለው ጌታ። ለእኔ ተይ ማለቱ ነው እኮ። እግዚአብሔር እኮ እያለኝ ያለው እበቀለዋለሁ ለእኔ ቃሉ ነው የሚለው። ለዚህ ነው ዝም ያልኩት። ለዚህ ነው ዝም ያልኩት። ከዚህ በኋላ ግን ዓለም የሰራውን ብልግና እንዲያቅ አድርጌ እግዚአብሔር እንዲበቀለው አድርጋለሁ። ሁለተኛ ደግሞ በምችለው አቅም ሁሉ በምድርም ሆኜ መበቀል የምችልበትን፣ ወይንም መበቀል አልኩኝ፣ ፍርድ እንዲቀርብ ማድረግ የምችልበትን መንገድ አደርጋለሁ። እግዚአብሔር ይረዳኛል። እግዚአብሔር ይረዳኛል። አምናለሁ፣ እግዚአብሔር ይረዳኛል። ወጣልኝ። አላለቅስም ከዚህ በኋላ። ሌላም ሴት ትኖራለች። ይሄንን ቪዲዮ ባካችሁ share አድርጉልኝ። በእርግጥ በነገው ዕለት ሌላ ሰዎች ተቀባብሎ እንደሚለቁት አውቃለሁ፣ ግን share አድርጉልኝ። አዲስ ከሆናችሁ subscribe አድርጉኝ። እህታችሁ ሲሲቲ እባላለሁ። እኔ ያጋጠመኝ ብዙ መልካምና ጥሩና መጥፎ ብዙ ጉድ አለ። ከራሴ experience ተነስቼ ነው የማወራችሁ ወንድምና እህቶቼ። አንዳንዳችሁ የራሳችሁ judgment ሊኖራችሁ ይችላል። But the good judge is above. ትክክለኛ judge, he's in above. ከሰማይ የሚፈርድ አምላክ አለ። በጽድቅና በቅድስና የሚፈርድ አምላክ አለ። ከባድ ነበር ለኔ፣ ከባድ ነበር ለኔ። ስለጠጣሁ ሞቅም ስላለኝ መንቀሳቀስ ሁሉ አልቻልኩም። መግፋት ሁሉ አልቻልኩም። በጥፊ መምታት ሁሉ አልቻልኩም። እግዚአብሔር ግን መልካም ነው። እግዚአብሔር ያስበን። ብዙ ብዙ ሴቶች አሉ በጓዳ ውስጥ የማይናገሩ፣ ያልተናገሩ፣ ጉዳቸውን ያልተናገሩ፣ ብዙ ጉዶን ይዘው የሚኖሩ እህቶች አሉ። በቤቶቻቸው የተደፈሩ፣ በገዛ ወንድሞቻቸው፣ በገዛ ወላጅ አባታቸው፣ በገዛ cousin ኣቸው፣ በጎረቤታቸው የተደፈሩ ብዙ ወጣቶች አሉ። እውነት ነው፣ አሉ፣ ዝም ያሉ፣ እግዚአብሔር ይፍረድ ብለው ጊዜ የሚጠብቁ። እኔስ እድል አጋጥመኝና ለመናገር ለመተንፈስ ወጣሁ። ፍርድ ያስፈልጋቸዋል። ፍርድ ያስፈልጋቸዋል። በእውነት ያስፈልጋቸዋል። እነዚህ ገንዘብ አለኝ ብለው ቆርቆሮና ጊዜ ሰጥቷቸው ተሻሽለው ያሉ አበሾች፣ ሀና ለ እንኳን በእንግሊዝኛ መመለስ የማይችሉ፣ ብር ብቻ ያላቸው ባለጌዎች የሴቶችን ሕይወት እየገዙ አሉ። እኔ አውቃለሁ። እኔ አውቃለሁ። የአንድ ሬስቶራንት ባለቤት ኢትዮጵያ ውስጥ፣ ስለሱ አንድ ቀን የምነግራችሁ ነገር አለ። አሁን ስለሱ አላወራም። በየምሽቱ ከ16 ዓመት እስከ 19 ዓመት ወጣት ሴት ልጅ የምትቀርብለት ባለሀብት ነበረ። 2 ዓመቱ ከሞተ በኤችአይቪ። እግዚአብሔር ምስክሬ ነው። ልጆቹ ሲመጡ የሚተኛቸው የነበረው ያለ ኮንዶም ነበር። ጨካኝ ሰዎች አሉ ኢትዮጵያ ውስጥ፣ ጨካኝ ሰዎች አሉ ምድር ላይ። አትመኑ፣ ሰው እንዳታምኑ ወገኖቼ። በእውነት ሰው የሚታመንበት time ላይ አይደለንም አሁን። አውቃለሁ፣ ይህን ሰው ዘመድ ስለሆነ አውቃለሁ። የሚመጡት ሴቶች በሙሉ HIV አስይዞ ነበር የሚልካቸው። ለ6 ወር እንደዛ አደረገ። ከ6 ወር በኋላ ሞተ። 2 ዓመቱ ከሞተ። ኢትዮጵያ ውስጥ በጣም የሚታወቅ ባለሀብት ነበር። ባለጌ ባለትዳርና የልጆች አባት ነበረ። እንዴት አወቅሽ ብትሉኝ አንድ ቀን መንገድ ላይ እየሄድኩኝ ከኋላ አለኝ። ዞር ስል እኔ ነኝ። ደነገጠ። ባለጌ ባለጌ። እና ኢትዮጵያውያንና ኤሪትራውያን ወንድምና እህቶቼ ስለ ጊዜ እግዚአብሔር አብዝቶ እጅግ አድርጎ ይባርካችሁ። በጣም ነው ማመሰግናችሁ። ወደ ለእኔ ከባድ ነበር ይሄ ጊዜ። ይሄንን ነገር ከአፌ ላይ እንዴት አድርጌ ከልቤ ላይ እንደማውጣት እንደምችል የከበደኝ ሰዓት ነበረ እና አመሰግናለሁ ጊዜያችሁን ስለሰዋችሁልኝ። ወዳችኋለሁ። በውስጥ መስመር አጽናኑኝ። ጥሩ ስሜት ላይ አይደለሁም አሁን ያለሁት። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ያን ሁሉ ፈተና አልፌ በዚህ አልወድቅም። ያንን አውቃለሁ። ያንን ሁሉ ያሳለፍኩትን ሁሉ ፈተና አልፌ በዚህ አልወድቅም። እግዚአብሔር ያግዘኛል። እግዚአብሔር ያግዘኛል። ጌታ መልካም ነው። ይህንን እንባ የሚያይ አምላክ እግዚአብሔር በሰማይ አለ። እግዚአብሔር በሰማይ አለ። አጽናኑኝ ከቻላችሁ፣ አይዞሽ ሲስዬ፣ it's okay፣ ያልፋል ምናምን በሉኝ። You know, it's nice። እግዚአብሔር መልካም ነው። ከዚህ በላይ መናገር የምችል አይመስለኝም። ምናልባት ራሴን በሚዲያ በፊት ለፊት አውጥቼ ምናልባት ሌሎችን ሴቶችን ማዳን ከቻልኩኝ ለእኔ ትልቅ ነገር ነው። እነሱ ከዳኑልኝ ለእኔ ትልቅ ነገር ነው። ምክንያቱም ይሄ ሰው እንደማያርፍ አውቃለሁ። እንደማያርፍ አውቃለሁ። እንደማያርፍ አውቃለሁ። ሌሎች ሴቶች ጋር እንደሚሄድም አውቃለሁ። እግዚአብሔር መልካም ነው። ለተሰበረ ልብ እግዚአብሔር ቅርብ ነው ይላል ቃሉ። ለእንደኔ አይነት ለተሰበረ ልብ የእግዚአብሔር ቃል ለእኔ በዚህ ሰዓት ቅርቤ ነው። I'm not gonna give up። ሴቶች ልጆች በተለይ በዚህ ወንድም በቃለ አብ፣ ስሙ ቃለ አብ ይመስለኛል ካልዋሸ፣ የተጎዳችሁ ሴቶች ካላችሁ contact አድርጉኝ፣ contact አድርጉኝ። I did all the therapy you can think of, my friend. I did all the therapy. The therapy is shit. እግዚአብሔር መልካም ነው። በፍርድ ከተያዘ ጉዳዩ፣ በፍርድ ቤት በ case ከተያዘ እሄዳለሁ። ለምን አልሄድም? እሄዳለሁ። ምን ያመጣል? አይሰቅሉኝ። ይሰቅሉኛል። እንደ black and white በነበረው ይሄ apartheid stake ላይ፣ እንጨት ላይ ሰቅለው ያነዱኛል በእሳት እንደዚህ ብዬ ስለተናገርኩ? I don't think so። መብቴን ነው እያስከበርኩ ያለሁት። ተደፍሬያለሁ ነው ያልኩ ያለሁት። ያለ ውዴታዬ ያለ ፍላጎቴ happen አድርጓል ነው እያልኩ ያለሁት። አትፍረዱ በሰው ላይ የሚመጣውን ስለማታውቁ ወገኖቼ፣ አትፍረዱ። በእውነት ፍርድ መጥፎ ነው። በተለይ የተበደለች ሴት ላይ ፍርድ መጥፎ ነው። አትፍረዱ። እግዚአብሔር አይወደውም።
እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። በመከራ ቀን የሚሸሸግበት አምላክ ይፈርድልኛል። እግዚአብሔር መልካም ነው። ስለዚህ ሰዓትና ጊዜያችሁን አልወስድም። በጣም አርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ ስለ ጊዜያችሁ፣ የልቤን ስለሰማችሁኝ አመሰግናለሁ። ይሄንን ሰው ለፍርድ አቅርቡልኝ። እኔን contact አርጉኝ በውስጥ መስመር በኢንስታግራም CC SISI 2020 TI ብላችሁ። ይህንን ሙሉ ቪዲዮ ብታዩት ለእናንተም ይጠቅማችኋል። ጌታ ዘመናችሁን ይባርክ። ጤና ይስጥልኝ። መልካም ምሽት። Bye bye።